በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ ይህንን ዓለም በቸርነቱ በካህሊነቱ የፈጠረ በይቅርታው የሚመግብ ስጋችንን ለብሶ ያዳንን ፈጣሪያችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስለ ቸርነቱ ሁሉ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእግዚአብሔር እናት የቅድስት ቤተክርስቲያናችን ምልክት የድኅነታችን መሰረት ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ሁሉም ቅዱሳን በረከታቸው ይደርብን። የተከበሩ አባታችን የኔታ መምህር ፍሬ ስብሐት፣ የተከበሩ አባታችን የኔታ መምህር አባ ገብረሥላሴ፣ የተወደዳችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ አባቶች መነኮሳት፣ እናቶች መነኮሳያት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እግዚአብሔር አምላካችን በቸርነቱ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ቅድስት ይእቲ በሚል ርዕስ እንማማራለን። እርሷ ቅድስት ናት በሚል ርዕስ እንማማረው። እስኪ በሉ እንደዚያ ድገሙ። ሶስተኛ እንግዲህ ዛሬ ዕለቱ ቅድስት ይባላል። የዐቢይ ጾም ሁለተኛው ሰንበት ነው። ለአርባው ጾም የመጀመሪያው ነው። ከስጋዊ ግን ታው ብሏቸዋል። ሰንበትንም እንችላለን ካል ትዳሩ ዛሬ ዓመት ሙሉ እረፍት የሌለ ጭቅጭቅ በቃ። ሰንበትን አክብሩና ሀብታም አደርጋችኋለሁ። ኦ የለም የለም፣ ባልያ በዛ ነው ድሃ የለም። ሰኞ ባዶ፣ ሰኞ ሰው ይሞትና ልቅሶ ትውላለህ። እንደዚህ ነው እኮ የሚያደርግ እግዚአብሔር። ምንም እኮ ዝም ነው እንትኑ ያለ አይ ግሩም እኮ ነው። መረባችሁን በቀኝ ጣሉ፣ አሳው ያለ በቀኝ ሰው የሚለፋ በግራ። ይህ እኮ ነው በእውነቱ የምንቸገረው ማለት ነው። በረከት ያለ በሕግ ሰው የሚጠፋ ያለ ሕግ። ይህ ነው ሁሉ ችግር የመጣ ማለት ነው። ያለ ሕግ አይሁድን ጌታ ሰንበትን በብሉይ ኪዳን ቀዳሚት ስለምትከበር ሰንበትን አክብሩ እና እስከ እሑድ የሚሆናችሁን ሰብስቡ፣ የቅዳሜን መና ወርዳለሁ አላቸው። ጠፍቶ የሰነበተ እንደሆነ ብሎ እስከ ሳምንት የሚሆን ሰበሰበ ሙሉ ማለት ነው። ስለዚህ ያግበሰብስ እሑድ ጧት ሲገኝ ተልቷል። ይሄ ነው በቃ እንግዲህ ማለት ነው። ተውን የእሑድን እሑድ አወርዳለሁ አለ። ማን ይስማ? የለም የለም እንግዲህ ወርዶታል ነው። ዓርብ ያወረደ ቅዳሜ ያወርድ፣ ቅዳሜ ያወረደ እሑድ ያወርድ፣ ያወርዳል። እግዚአብሔር እኮ የትናንት ነው አምላክ ነው። ይኸው ስለዚህ አኮ አኮ ለዘበደረ ወአኮ ለዘሮጠ፣ ለሮጠ ለባከን አይደለም፣ በብልጣብልጥነትም አይደለም። መሮጥ ሕግን ይዞ ነው። ሕግን ይዞ ሕግን ትቶ መሮጥ መድከም ነው። ሕግን ትቶ መሮጥ፣ ሕግ ይዞ የሮጠ ግን መልሶ ወደ ኋላ ይመለስ፣ ወደፊት ብቻ ነው። በብልጣብልጥነት የከበረ የለም። ይኸው እስኪ ታዲያ ሰንበትን አክብረው ነው እና አሜሪካ billionaire quadrillionaire የሆኑ ምናምን ምናምን ብትል እነሱ ምን እንደሚሆኑ ገና መቼ አወቅን? አሁን አንድ ቀን እኮ አውሎ ነፋስ ቢመጣ ጸጥ፣ ኒውዮርክ ብትለው ምናምን ብትለው ዋሽንግተን ብትለው አንድ ቀን ጸጥ አውሎ ነፋስ። እግዚአብሔር እኮ ትልቅ አውሎ ነፋስ ብቻ ነው የሚል ብቻ ራሱ ቢያመጣ በአንድ ቀን ዓለምን ጥርግ ማድረግ ይችላል እግዚአብሔር። ምን ይሳነዋል? ያው ሰምታችኋል። አሁን ሰሞኑን ቱርክ ውስጥ በደረሰ መሬት መንቀጥቀጥ 40,000 ነው ስንት ሺህ ሞተ ሲባል ነበር። እየሞተ ማለት ነው። እንዲህ የሆነ ነው። አሁን የሁሉ ችግር እየሆነ ነው። ሰው ግን አይገባው በፍጹም። እግዚአብሔር ያልተናገረበት ጊዜ የለም። ግን የሰው ስንፍናው ግን ምን ያህል ነው ይላል በእውነቱ ሚመጠን አብዳኒሁ ለዘዓለም። ቅዳሴ ያዕቆብ ዘስሩግ ላይ ሲናገር የዚህ ዓለም ስንፍናው እንዲሁ ምን ያህል ነው? የዚህ ዓለም ይህን ያህል የሚያህል ስንፍናውን እንዴት ቻልከው? ታገስከው። ማትረፊያውን ትቶ መክሰሪያውን የሚፈልግ፣ መዳኛውን ትቶ ማረፊያውን ትቶ መድከሚያውን የሚፈልግ፣ በስጋ ዓይን የሚያይ ይሄ ነው ድካሙ። ሕግ ይዞ መሮጥ መልካም ነው። ስለዚህ ይችን ቀን ለእኔ ለዩዋት ብሏል እግዚአብሔር። ባለትዳሮችም ለዩ፣ ነጋዴም ለይ። ክርስቲያን በሙሉ እሑድን ማክበር አለበት። ሱቅ ቢኖረው ምን ቢኖረው ምን ቢኖረው ማክበር አለበት። ቅድስት ይእቲ ሰንበትየ፣ ይህች ዕለት ለእኔ ልዩ ቀን ናት ብሏል። እንኳን የእግዚአብሔር ልዩ ቀን ለስንት ነገር ልዩ ቀን እያከበርን ነው አይደለ? አናከብር? አሁን ራሱ የሚከበር እኮ አለ። አሁን ብዙ አለ። አሁን ባለፈውም ብዙ ጊዜ ዘርዝሬ ያውቃለሁ። መንግስት የሚያከብራቸው ብዙ ቀን አለ። አሁን የእጅ መታጠብ ቀን ይባላል። አይገርማችሁ? የእጅ መታጠብ ቀን ቢሮ ተዘግቶ ነው የሚከበረው። አሁን እጅ መታጠብ ጠፍቶት ጤፍ ባገኝ እንጂ ገበሬው። የኢትዮጵያ ሰው ወንድሜ በእጅ ድፍ አልሞተም። የገደለው ዘረኝነት እንጂ የኢትዮጵያ ገበሬ ሲጎለጉል ውሎ እነ ጭቃው ብስ አድርጎ ሽሮ የተቀባ እንጀራውን በልቶ ጤና፣ እነ ስኳርን ያመጣ የከተማ ሰው 10 ጊዜ ሲታጠብ የሚውለው፣ ካንሰር ያለ በከተማ። እናቶቻችን ዝም ብለው በዚያ ሲጎለጉሉ ጋጥ ሲጠርጉ እንደቆዩ ልጆቻቸው እንጀራ ዳቦ ስንላቸው ከጤዛው ጠርገው ነው የሚሰጡት። ወይ ምንም የሚነካን የለም። አንድ የሚነካን ነገር የለም። በደህናችን ነው የኖርነው። እግዚአብሔር በረድኤት አብሯቸው ስላለ ማለት ነው። እግዚአብሔር አብሯቸው ስላለ የእጅ መታጠብ ቀን፣ የባንዲራ ቀን፣ የባንዲራ ቀንስ እንደው ይሻላል፣ የሀገር ክብር። አሁን የHIV ቀን አይገርማችሁ? የHIV ቀን አለ። ምን የሌለ ነገር አለ? የሴቶች ቀን አለ። ይሁን፣ እሱም ጥሩ ነው። የሴቶች ቀን አለ፣ የላብ አደሮች ቀን አለ፣ የወዛደሮች ቀን አለ፣ የአርበኞች ቀን አለ። ይሄም ጥሩ ነው። እንደ ወስጡ ለፍቶ የሚያድርም ይከበር። Thanksgiving Day የሚባል አለ። የምስጋና ቀን፣ ሰው ሁሉ thank you thank you የሚባባልበት ማለት ነው። እንደዚህ ያለ ቀን ሁሉ አለ። አይገርማችሁ? እንኳን ለ Thanksgiving Day ለምስጋና ቀን በሰላም አደረሳችሁ ይላል ቴሌቪዥኑ ሁሉ ማለት ነው። የምስጋና ቀን ብሎ ሲለፈልፍ እየዋለ ድንግል ማርያም ዛሬ ስናመሰግናት ማለት ይባል የለም የለም፣ ይሄ ጣዖት አምልኮ ነው፣ መጽሐፍ ቅዱስ አይፈቅድም ይላል። ጅል እንደው ጅል አይሙት አሉ አሉ እንዲያጫውት። እውነቴን እኮ ነው በእውነቱ ማለት ነው። እና ይሄ ሁሉ ውጥንቅጥ ነው መከራ የሚያመጣው በእውነቱ ማለት ነው። እግዚአብሔር አክስሮ ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስቲ ለእኔ አንድ ቀንና አንድ ብር ሰጥታችሁ ትከስሩ እንደው ይዩት አይደል? አንድ ቀንና አንድ ብር ለእግዚአብሔር መስጠት እስቲ ፈትኑኝ ይላል ትንቢተ ሚልክያስ ላይ። ፈትኑኝ፣ አላተርፍላችሁ እንደሆነ፣ አልጠብቃችሁ እንደሆነ፣ አልመግባችሁ እንደሆነ እስኪ ፈትኑኝ የሰራዊት ጌታ እግዚአብሔር። እንግዲያውስ እናንተ እኔን ስለማትሰሙ ገንዘባችሁ በቀዳዳ ከረጢት እንደተቋጠረ አሸዋ በላይ ትጨምራላችሁ፣ በታች ይፈስላችኋል። ምንም ሰው በረከት የለው። እንኳን የገንዘባችን የእድሜ በረከት እንኳን አጥተናል። ሽማግሌ እኮ እንግዲህ ብርቅ መሆኑ አይቀርም። የዛሬ 10 ዓመት ሽማግሌ የምናገኝ ይመስላችኋል? ያሉትም አለቁ። የቀረውም እንዳይሸመግል እየተቆረጠ ነው። ኢትዮጵያ እንኳን የሰው ሽማግሌ የእንጨት ሽማግሌ አለ። ዝቋላ ብትሄዱ የአቡነ ገብረ መንፈስ ቅዱስ ጽዶች ጽማቸው ጽም ያወጡ ናቸው፣ ፈውስ የሚሰጡ ማለት ነው። መፈተን ከፈለግ ሂድና ቁርጠትህን በጥብጠህ ጠጣው፣ ይህ ይለቅሃል። እና ኢትዮጵያ ውስጥ እንዲህ ያለ ክብር ያለ ሀገር ነው። ሰንበት አምላክ ዋጋ የከፈለበት ቀን ነው። ለእግዚአብሔር አንድ ቀን ያውም ለራሳችን እኮ ነው፣ ለራሳችን የሰራውን ቀን። እና ይቺ ቀን ቅድስት ናት። ዓለምን ፈጥሮባታል። ድጋሜ በደሙ ፈጥሮ ተነስቶባታል። ለቤተ ክርስቲያን እረፍት ሰጥቶባታል። የሐዋርያት ሁከት የራቀበት ቀን ነው እሑድ። ደስ ሊለን ይገባል። እሑድ ፈርሶ መቅረት የቀረልን በሰንበት ነው። ፈርሶ መቅረት የቀረልን፣ ሟችነት የቀረ በሰንበት ነው። ተስፋ ትንሣኤን ያገኘን በዕለተ ሰንበት። ቤተ ክርስቲያን ሁከቷ ጸጥ ብሎ ሐዋርያት ጭንቅ ብለው 3 ዓመት ከ3 ወር የሚያስተምራቸው ቡሩክ መምህራቸው መድኃኔዓለም ሲርባቸው አበርክቶ የሚመግባቸው፣ ሲታመሙ የሚፈውሳቸው፣ ምስጢር የሚገልጥላቸው እሱ ተሰቅሎባቸው በተዘጋ ቤት ሲጨነቁ ሰላም ለኩልክሙ እንደምን ሰነበታችሁ አስታረቅኳችሁ ብሎ ገባሬ ሰናያት ኢየሱስ ክርስቶስ ሰማይና ምድርን አስታርቆ የሐዋርያትን ልቡና ያሳረፈባት ቀን ናት ሰንበት። የሁላችንም ልብ ያሳርፍልን መድኃኔዓለም። በዚህ ቀን ነው ልባችን ያረፈ፣ የቤተ ክርስቲያን ልቧ ያረፈ፣ የነቢያት ልብ ያረፈ፣ የሐዋርያት ልብ ያረፈ። ይሄ ነው በዕለተ ሰንበት ነው ልባችን ያረፈበት ቀን። ወበዛቲ ዕለት ተፈጸመ ፍስሐ ለቤተ ክርስቲያን፣ የቤተ ክርስቲያን ደስታዋ የተፈጸመባት በዚች ቀን ነው። መንፈስ ቅዱስ ከሰማይ የወረደባት፣ የእንጨት ፍሬ በልተን ከኛ ተለይቶ የነበረው መንፈስ ቅዱስ ለመጀመሪያ ጊዜ ለቤተ ክርስቲያን የተሰጣት በዕለተ ሰንበት ነው። ሐዘን ሰምተን ከገነት ወጥተን ነበረ። ለመጀመሪያ ጊዜ ደስታን የሰማነው በዕለተ ሰንበት። ለመጀመሪያ ጊዜ ደስ ይበላችሁ ተብሎ የሰማነው በዕለተ ሰንበት። ያንንም የሰማችሁ ማነው? እመቤታችን ናት። የነገራት ደግሞ ቅዱስ ገብርኤል ነው። በ3 ሰዓት መጋቢት 29 ቀን እሁድ፣ ደግሞ ዛሬ ቅዱስ ገብርኤል ነው፣ ቀኑም እሁድ ነው። ቅዱስ ገብርኤል ደስታ መጥቶ ለእመቤታችን የሰጠበት የሔዋን ሐዘኗ የተቆረጠበት በዚህ ቀን ነው። ተፈሥሒ ፍሥሕት ደስ ይበለሽ ያላት መሆኑት ማለት ነው። ፈለግ ዘይውህዝ ያስተፌስህ ሀገረ እግዚአብሔር፣ የወንዝ ፈሳሽ ከተማን ደስ ያሰኛታል። ሀገረ እግዚአብሔር ኢየሩሳሌምን ደስ ያሰኟታል። ወንዝ ከተማ የሚመሰረት ወንዝ ባለበት ነው። የቅዱስ ገብርኤል ቃል የእግዚአብሔር ከተማ ሀገረ እግዚአብሔር ድንግል ማርያምን ደስ ያሰኛታል። ያ ውሃ ደግሞ በድንግል ማርያም ተፈሥሒ ተብሎ የፈሰሰው የሕይወት ደስታ ከእመቤታችን ተቋርጦ አልቀረም፣ ለእኛ በልጅነት እየፈሰሰ ሲሰጠን ይኖራል። ስለዚህ እሷን ሙሐዘ ፍስሐ እንላታለን፣ የደስታ መፍሰሻ እንላታለን። ቅዱስ ገብርኤልን ፈለግ እንለዋለን፣ ዘይውህዝ ይህን ደስታ ይዞ የመጣ። ተፈሥሒ ኦ እግዝእትየ ቅድስት ድንግል ኦ እግዝእትየ ማርያም ቅድስት ድንግል እግዚአብሔር ዘመጽአ ኀቤኪ እንዘ ይጼዓን ዲበ ደመና ብሩህ ወቦአ ውስቴትኪ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበለሽ እንላለን። ያ ብሩህ ደመና ቅዱስ ገብርኤል እኮ ነው። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። ብሩህ ደመና ቅዱስ ገብርኤል ነው። ክርስቶስን በብስራት ይዞ መጥቷል። አካላዊ ቃል በእሱ አድሮ መጥቷል። ትጸንሲ ብሏታል። እሺ ስትል ወቦአ ውስቴትኪ ይሁንልኝ ስትል ቃሏን ምክንያት አድርጎ በማኅፀኗ የዕለት ጽንስ ሆኖ ተቀረጸ። እርግማን እርጉም ይጸነስበት በነበረ ማኅፀን በሔዋን ማለት ነው። በልጇ በድንግል ማርያም ግን በረከት ተጸነሰበት። ያ በረከት ኢየሱስ ክርስቶስ ተወለደና እኛ ስንረገም የርግማን እሾህ ይብቀልብሽ ብሎ ሔዋንን የረገመ ክርስቶስ የሔዋንን በረከት ክርስቶስ ከእናቱ ማኅፀን ተጸነሰና የሔዋንን እሾኋን ጎንጉኖ በራሱ ላይ አድርጎ የእሷን እሾህ ነቀለላት። ይህም በረከት ያገኘነው በዕለተ እሑድ ነው። በብስራት ጊዜ ነው ያገኘነው። ይዞልን የመጣም ቅዱስ ገብርኤል ነው። ይሄንን ደስታ ይዘን ለመኖር ያብቃን። ቅዱስ ዮሐንስ ራእይ ዮሐንስ የተገለጠለት በዕለተ ሰንበት ሳለ ነው። በጣም ብዙ ነገሮችን ማምጣት እንችላለን። ይበቃል። ስለዚህ ቅድስት የተባለች ማናት? አቤት ሰንበትና በሰንበት እንቅልፍ ቀንሶ ያደረ ሰው የታደለ ነው ማለት ነው። እንቅልፍ ቀንሶ ማደር ጥሩ ነው። ሁለተኛ ቅድስት ይእቲ። ስለዚህ ሰንበት ልዩ ቀን ናት በሉ። ስለዚህ በሉ ሰንበት ምን ቀን ናት? ልዩ ቀን ናት። በእውነቱ ማለት ለእግዚአብሔርም ልዩ ቀኑ ናት፣ ለእኛም ልዩ ቀናችን ናት። ይችን ቀን የሰጠን እግዚአብሔር የተመሰገነ ይሁን። ሁለተኛ እግዚአብሔር እኮ ይኸውላችሁ ሕጉን ላከበሩ ሰዎች እረፍት ይሰጣል። በአዲስ ኪዳንም ሕጉን አክብረው የኖሩ ሰዎች ነበሩ። እንደ ሰለስቱ ደቂቅ 300 ዓመት እንቅልፍ ያስተኛቸው ሰዎች አሉ። 300 ዓመት የመከራው ዘመነ ሰማዕታት እስከሚያልፍ 300 ዓመት ተኝቶ ኋላ አስነሳቸውና ረሃብ አላቸው። ሲነቁ የሆነ የያዙት ሳንቲም ነበረ። በዚህ እስቲ ገዝተን እንብላ ብለው ቢሄዱ ሳንቲም ተቀይሮ፣ ለምን ንጉሥ ተቀይሯል አለ። እግዚአብሔር እንዲህ አድርጎ ያሳርፋል። ዘመን ቢከፋ ዘመንን በእንቅልፍ ያሳልፋል። ምን ጨነቀው እሱ? በእንቅልፍ ብቻ አይደለም፣ አጥፊ ንጉሥ መጣ ንጉሱ ቤት ወስዶም ያሳርፋል። አይደለም ራሱ ገዳዩ ቤት ሙሴና ፈርዖን ቤት አይደል ያሳደገው? ፈርዖን ቤት ወስዶ የፈርዖን እንጀራ እያበላ ማሳደግ እንደው እንደ እግዚአብሔር ያለ ይገኛል። እናንተ ከነዚህ ከሚወለዱት ሕፃናት አንዱ እስራኤልን ሊያነሳሳ ስለሚችል እየወሰዳችሁ ወንዝ ጣሉ። እግዚአብሔር ምን አለው? ሞኙ ያንተን ጠላት እኔ በእስራኤል ጎጆ ማሳድገው መስሎሃል? ለቤተ መንግስት አንተ ቤት ነው የሚያድግ፣ ወስዶ እዚያው አሳደገው ማለት ነው። እግዚአብሔር እንዲህ ነው የሚያደርገው። እግዚአብሔር እንዲህ ያደርጋል። እስኪ በሉላችሁ እግዚአብሔር እንዲህ ያደርጋል። እንዲህ አድርጎ እረፍት ይሰጣል። ተባሪውንም አያስቀርም። የመከራ ጻፋውም ደስታ ነው፣ እሱም አይቀርም። ያዘን ሁሉ መደሰት አይቀርም። ይሄ ነው ሰንበት። ሁለተኛ ቅድስት ቅድስት ቅድስት። ሰንበት እነማን እነማን ይባላሉ?
እመቤታችን ሰንበት ትባላለች። እንደው አልዘረዝርም። መንግስተ ሰማያት ሰንበት ትባላለች። ክርስቶስ ራሱ ሰንበት ይባላል። ትርጓሜያቸው ተለያይቶ ማለት ነው። ቤተክርስቲያንም ሰንበት ትባላለች። ሕግም ሰንበት ተብሏል እንደሰማችሁት። አሁን ወደዚህኛው ስንመጣ ቅድስት የተባለች ጾም ናት። ጾም ቅድስት ትባላለች። ቅድስት ጾም ትባላለች። ቅድስት ይእቲ ጾም በቁኤት ባቲ እንተ ትፈሪ ለነ አስካለ በረከት ወትህቦሙ ጽድቀ ለቅዱሳን ይላል ቅዱስ ያሬድ በጾመ ድጓ። ይሄ ሁሉ የዛሬ የቅድስት ጾመ ድጓ ነው። ቅድስት ይእቲ ጾም፣ ጾም ቅድስት ናት ይላል ቅዱስ ያሬድ። ጾም ቅድስት ናት። እስኪ በሉ ጾም ምንድን ናት? ቅድስት ናት አለ። ጾም ቅድስት ናት። ጾም ቅድስት ናት። በቁኤት ባቲ አለ ደግሞ ጾም ጥቅም አላት ብሏል። ጾም ጥቅም አላት፣ ልዩ ጥቅም ነው ያላት ብሏል። ምን ምን ጥቅም እንዳለ ባለፈው ተነጋግረንባታል። ከሞት ታድናለች፣ ምስጢር ትገልጣለች፣ የስራ መጀመሪያ ናት፣ የበረከት መጀመሪያ ናት፣ ከመቅሰፍት ያድናል፣ እግዚአብሔርን ይገልጣል፣ ብዙ ነገር ያደርጋል። ጾም በቁኤት ባቲ ከመብል እንጂ ከጾም የተጎዳ ሰው ታይቶ አይታወቅም። ጾም ቅድስት ናት። ታዲያ ለምንድን ነው ቅድስት የሚለው ጾም ነው? በትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይ ቀድሱ ጾመ ይላል። ጾምን ቀድሱ ይላል። እግዚአብሔር ለእስራኤል ሲያዛቸው ጾምን ቀድሱ ወይም ለዩ፣ አክብሩ ይላል። ቅዱስ ማለት ልዩ ማለት ነው። አክብሩትም ለዩትም። ለዩት ሲል ምን ማለት ነው? ከሌላው ጾም ለዩት ነው። ከሌላው ጾም ለዩት። ከምንድን ነው የምንለየው? ከሌላው ጾም ምንለየው? ሁለት ትርጉም አለው። ይቺ እሑድ ቅድስት የምትባልበት ምክንያት አንደኛ 40ው ቀን ጾም ከሌላው ጾም ልዩ ናት ነው። አንድ ይችኛይቱ ጾም ከሌሎቹ ሰባት አጽዋማት ልዩ ናት፣ አብይ ጾም። ሁለተኛ ደግሞ የክርስቲያኖች ጾም ከአሕዛብ ጾም ልዩ ናት። ስለዚህ ቅድስት ናት ጾም ማለት ቅድስት ይእቲ ጾም፣ ጾም ቅድስት ናት። ጾም ቅድስት ናት። ከሰባቱ አጽዋማት አብይ ጾም ትለያለች። 40ው አሁን ዛሬ ጀመረ። የሳምንቱ ጾመ ሕርቃል ነው። ስለዚህ 40 ጾም የሚጀምረው ነገ ሰኞ ጀምሮ ተቆጥሮ ስለሆነ ምን አለ? ጾም ይቺ ጾም 40ይቱ ጾም ቅድስት ናት አለ ከሌሎች አጽዋማት። ለምን? ክርስቶስ የጾማት ስለሆነ። አብይ ጾም ተብሎ የለ አብይ ጾም፣ አብይ ማለት ታላቅ ነው። ለምን? አብይ እግዚአብሔር ስለ ጾማት። አብይ እግዚአብሔር ወአብይ ኃይሉ ወአልቦ ሁልቁ ለጥበቢሁ። እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ፍጻሜ የለውም። እግዚአብሔር ታላቅ ነው አብ፣ ኃይሉም ታላቅ ነው ወልድ፣ ጥበቡም ፍጻሜ የለው መንፈስ ቅዱስ። እግዚአብሔር አብይ እግዚአብሔር ስለ ጾመው ጾሙ አሁን እንግዲህ ተመልከቱ፣ ሁሉ ቃለ እግዚአብሔር ሁሉ እየተያዘ ነው የሚመጣ። ለምሳሌ እግዚአብሔርሰ ጠዋት ዲያቆኑ በምስባክ ሲሰብክ እግዚአብሔርሰ ሰማያተ ገብረ ይላል። እግዚአብሔርስ እንደናንተ ጣዖታት አይደለም፣ ሰማይን ምድርን የፈጠረ ነው እንጂ ፈጣሪ ሆኖ የሚመለክ ነው እንጂ በሐሰት ሳይፈጥር እንደ ጣዖታት የሚመሰገን አይደለም። ስለዚያ ነው እግዚአብሔርስ ፈጥሮ የሚገዛ አምላክ ነው አላችሁ ብሎ ምንድን ነው አሚን ወሰናይት ቅድሜሁ አለ። ሃይማኖት ምግባር በፊቱ ናቸው። ሃይማኖት የያዘን ምግባር የያዘን ሰው ይወዳልና። ቅድሳት ወእበየ ስብሐት ውስተ መቅደሱ፣ እበየ ስብሐት የጌትነት ልዕልና በመቅደሱ ውስጥ አለ። እበየ ስብሐት አብይ እበይ እበይ ልዕልት ይኸው ተመልከቱ። ቅዳሴው ደግሞ ኤጲፋንዮስ ነው። አብይ እግዚአብሔር በእበዩ ብሎ ይጀምራል። ደግሞ እሱ የተመረጠበት ምክንያት በዚህ ነው። አብይ እግዚአብሔር ብሎ ስለሚጀምር ኤጲፋንዮስ ለዚህ ቅዳሴ የታዘዘው አብይ እግዚአብሔር እሱ ታላቁ እግዚአብሔር ለታላቅነቱ ያልተበደረው ልዕልና ያለው ያልተሰጠው ልዕልና ያለው ብቻውን ልዑል የሚሆን የአብ የባህሪ ልጁ እግዚአብሔር እሱ ስለጾመው ታላቅ ጾም ይባላል። እግዚአብሔር የጾመውን ጾም ያልጾምን ማን የጾመውን ልንጾም ነው በእውነቱ?
ስለዚህ እግዚአብሔር የጾመው ነው። ልዩ ቀን ናት ይህች ጾም። ስለዚህ ነቢያትን የኅዳር ጾም የምንለውን ነቢያት ክርስቶስን ለማግኘት ጾሙት ብለን ነው። በእነሱ ጾም እነሱ ሲጾሙ ኑረው ክርስቶስ ተወለደ በእነሱ ሱባኤ ለማለት የእነሱን ጾመን ልደት እናከብራለን። ሐዋርያት መንፈስ ቅዱስን ተቀብለው ይህንን ጸጋማ ተቀብለን መጾም ይገባል ብለው መንፈስ ቅዱስን ተቀብለው ጾሙት እንጾማለን። የእመቤታችን 14ቱን ቀን ሐዋርያት የእናትህን ነገር ግለጥልን ብለው ጾመዋል፣ እንጾማለን። ረቡዕና ዓርብን ረቡዕ ሊገሉ ተማከሩበት፣ ዓርብ ተሰቀለበት ብለን እንጾማለን። የነነዌ ሰዎችን ጾም ለእኛ ተመልከቱ፣ ዘየዐቢ እምዮናስ ሀሎ ዝየ ተብሎ ስለተነገረ በነነዌ ሰዎች 3 ቀን ጾመው እሳት ቀርቶላቸዋል። እኛም የእነሱን ጾም ጾመን ከዮናስ የምትበልጥ አንተ ክርስቶስ ባለባት ቤተክርስቲያን አንተ እነዚያ ዮናስ አስተምሯቸው፣ እኛ ግን የዮናስ ጌታ አስተምረህን ጾመን የሰማይ እሳት አስቀርልን ብለን እንጾማለን። አሁን አብይ ጾም ይቀረናል። ገሃድ አለ። ገሃድ ጋድ ቢሉ ለውጥ ነው። ገሃድ ቢሆን መገለጥ ነው። ለውጥ የሚባለው ጥምቀት፣ ልደት፣ ረቡዕ ሲሆኑ ስለሚባሉ ለነሱ ለውጥ ዋዜማ ይጾምላቸዋል። ገሃድ ክርስቶስ አንድነቱን ሶስትነቱን በልደት የማይታይ አምላክ ነቢያት መጀመሪያ በትንቢት በህብረ አምሳል በህብረ ትንቢት ያዩት የነበረው በገሃድ ተገልጦ ስለመጣ አምላክ በስጋ ስለተገለጠ ስለዚህ ገሃድ ይባላል። ጥምቀት አንድነት ሶስትነት ስለተገለጠበት ገሃድ ይባላል። አንድ ጾም ነው እሱም። የጌታን መገለጥ ለማክበር ጾመን እንቀበል ብለን አብይ ጾምን ስንጾም ግን አምላክ ተራበ ብለን ነው የምንጾም። የማይራበው ተራበ፣ ወእምዝ ርህበ በፈቃዱ ወዶ ፈቅዶ ተራበ። ዘኢይርህብ እምዘኢይርህብ ከማይራብ ከአብ የተገኘ የማይራብ ወልድ ከኛ ረሃበ ስጋ ረሃበ ነፍስ ይጠፋ ዘንድ ከኛ በነሳው ስጋ ተርቦልናል። እሱ ሲርበው ለኛ ረሃብን አጥፍቶ የሕይወት እንጀራ ስጋውን የሕይወት ውሃ ደሙን ሰጥቶናል። ይሄንን አደረክልን ብለን የእሱን በረከት ለመሳተፍ የምንጾመው ጾም ስለሆነ አብይ ጾምን የጾመ ሰው በረከቱም ከሌላ ጾም በረከት ትልቅ ነው። አብይ ጾምን የደፈረ ሰውም ከሌላ ሌላ ጾምን ከደፈረ የበለጠ ፍዳው ትልቅ ነው ማለት ነው። ስለዚህ ይህች ቀን ልዩ ናት። አምላክ የጾመውን ጾም ስለምንጾም ነቢያት ጸጋ ሳያገኙ የጾሙትን እኛ ጸጋ ዘንድ ስለምንጾመው እግዚአብሔር የተመሰገነ ይሁን። 40 ቀን የጾመው ባለፈው ተነጋግረናል አይደለም? 40 የሆነበት ምክንያት አልተነጋገርንም? ተናግሬያለሁ። የዛሬ ሳምንት 40 ቀን ጾሟል። ስለዚህ ይህች ቀን ቅድስት ናት፣ ልዩ ናት። ከቃሉ ጋር ናችሁ። ከአሕዛብ ጾም እንለየዋለን። ጾሙን ከአሕዛብ ጾም እንለየዋለን። አሕዛብ ሲጾሙ ውለው ይበላሉ አይደል? እኛም እንበላለን። ግን ሲበሉ ውለው ስጋ ይበላ የሚበሉ አሉ። ሲጾሙ ይውላሉ፣ ማታ ስጋ ወተት ይበላሉ። የእኛ ግን እንደዚህ የለውም። ለዩት ነው ጾሙ። ከነዚያ ጾም መጾምማ እነ እንትናም ይጾማሉ። ከነዚያ ለዩት ነው የተባለ ማለት ነው። ስለዚህ እኛ በጾም ስጋ፣ ወተት፣ ቅቤ የማይበላበት ምክንያት ለዚህ ነው፣ የተለየ ነው። ስጋ እንዲቆም እንጂ እንዲመቸው ስላልተፈቀደለት ስጋ፣ ወተት፣ ቅቤ ይህን ሁሉ የመሰለው የሚከለከልበት በዚህ ነው። ስጋዊ ፈቃድም ተው ነው። ሲጾም ውሎ እንዲያ የሚልም ጾመኛ ይኖራል፣ ጣዖት የሚያመልኩት ማለት ነው። ከሚስቱ ጋር የሚያድር ከባሏ ጋር የምታድር። እኛ ግን የለም። ግን አንድ ነገር ልንገራችሁ፣ የእንስሳት ውጤት ተከልክሏል አይደል? ማር ለምንድን ነው የሚፈቀደው? ማር በጾም ይጠጣል አይጠጣም? ለምንድን ነው የሚፈቀደው? ንብ ያለ ሩካቤ ነው የምትራባ። ያለ ሩካቤ ስለምትራባ ስጋዊ ፈቃድ ነው የተከለከለው። ስጋዊ ፈቃድ ነው የተከለከለው። እንደገና ደግሞ ምግቧ ከሷ አይደለም የሚከፈለው፣ ከማን ነው የሚገኘው? ከእጽዋት ነው የምትሰበስበው ማለት ነው። ሳዊሮስ ዘስሙናይን ነው ይሄን የተረጎመው። ንብ ከእጽዋት ነው የቀመመችው እንጂ ከአካሏ አልወጣም። ወተቱ ግን ከአካሏ ነው የሚወጣው። ከብቶች፣ በጎች ደግሞ በሩካቤ ነው የሚራቡ። ስለዚህ እንዲህ ያለ ነገር አያሻም። ለይ ይህን ጾም ብሎ እግዚአብሔር ቅድስት ይእቲ ጾም ልዩ ናት። የክርስቲያኖች ጾም ልዩ ናት። አዎ እንዲህ የሚቀለድበት አይደለም። አሕዛብ እየገደሉ ይጾማሉ። ጾም ደም እስመ ምሉእ ዐመፃ መርገመ እጃቸው አመፅን በሊህ እገሪሆሙ ለቅጥቃጤዎስ የሰውን ደም ለማፍሰስ እግረ ልቡናቸው የተሳለ እግራቸው የሚፋጠን ሰው እየገደሉ ጾም አለን። ሰው እየገደሉ ጾም፣ እየቀሙ ጾም፣ ሰውን በቁሙ ቆዳውን እየገፈፉ ምላሱን እየቆረጡ የሚገድል ትውልድ እኮ ኢትዮጵያ ውስጥ መጥቶ ምላስ እየቆረጡ ጆሮ እየቆረጡ እጅ እየቆረጡ እግር እየቆረጡ እነዚህም ጾም ነው ይላሉ። እንደዚህ ያለ ጾምማ ሰይጣንም እግዚአብሔር የተመሰገነ ይሁን ለተፈጠረ 7000 ዓመት ሙሉ በልቶ ያውቅ ይበላል። ሰይጣን ይበላል። ጾመኛ እኮ ነው ሰይጣን። ዓመት ሙሉ ቁራሽን ቀምሶ አያውቅም። ግን ደም አፍሳሽ ነው። እስመ እምትካት ቀታሌ ነፍሰ ሰብእ ውእቱ፣ ከጥንት ጀምሮ እሱ ነፍሰ ገዳይ ነው። የነፍሰ ገዳይ ጾም የዲያብሎስ ጾም ነው። ርኅራኄ የሌለው ምሕረት የሌለው ሰው ቢጾምም የዲያብሎስን ጾም ይጾማል። ይቅርታ የሌለው ሰው የዲያብሎስን ጾም ይጾማል። እምደ ጸላኢ ዘአልቦ ምሕረት፣ እሱ ይቅርታ ስለሌለው ይቅር የማይል የማያልፍ አንድ ቀን እኮ አያልፍም ሰይጣን። እግዚአብሔር ስንት ቀን አልፎ ነው የማያልፍ የማይራራ የማይምር አያዝም። ሕፃን ነው ብሎ አይራራ። ሕፃኑ ሁሉ ሲያሳብድ እግዚአብሔር የለ ዲያብሎስ ጡት ያልጣለውን ሕፃን ከተፈቀደለት ያሳብደዋል። ታሞ የተኛውን ሰው ራስ ፍልጠት የሚያሰቃየውን ኩላሊት ይጨምርለታል። ምን ምሕረት አለው እሱ? ሰይጣን እኮ ቢሆንለት ቤቱን ሁሉ ንቅልቅልቅልቅል አድርጎ ጅው አድርጎ ይሄን ጣና የከተው ነበር ሌሊት። እንደዚህ ብቻ አይደለም የሚያደርግ የነበረው። ቢፈቀድለት አሁን እዚህ እንደተቀመጠ ይሄን ጫና አድርጎ አሁን እዚህ ድፍጥጥ። ሰይጣን በእኛ ቂም ከያዘ እኮ ስንት ዓመቱ መሰላችሁ? ገና አዳም ይፈጠራል ከተባለ ጀምሮ እኛ ጋር ቂም አለ። አይወድም። ለነገር እረፍት የሌለው ወኢይትሐከያ ለእኪት ለእኪት ክፋትን በቃኝ የማይል ዲያብሎስ ነው። ዲያብሎስም አይበላም። እስኪ በሉ ያለ ይቅርታ የሚጾም፣ እየገደለ የሚጾም፣ እየቀማ የሚጾም፣ ሰው እያሳደደ እያሳሰረ የሚጾም ይሄ የዲያብሎስን ጾም ይጾማል። ወይም ደግሞ ቅዱስ ጳውሎስን አልገደል አንበላም ብለው ነበረ። የሐዋርያት ሥራ ላይ ያለላችሁ በጣም የእነዚህም ጾም አለ እኮ አይገርም? ጳውሎስ አልሞት አንበላም የሚሉ ይገርማል። አሁን ጳውሎስ አልሞት አንበላም ይባላል ሌላ ሰውም በሆነ ይኸው ዛሬም ቤተ ክርስቲያንን ካላጠፉ እህል የማይቀመሳቸው ሰዎች አሉ። ደግሞ እነዚህም እኮ ይጾሙ ይሆናል ማለት ነው። እነዚህም ይጾማሉ። ጳውሎስን ካልገደልን አንበላም ያሉት ማለት ነው። እንዲህ ያለ ጾም የለም። የእኛ ጾም ልዩ ናት፣ የምሕረት የይቅርታ ጾም። ወንድሞች እንጹም፣ እንፋቀር። አዎ ተዘከሩ ዕለተ ሞትክሙ፣ የምትሞቱበትን ቀን አስታውሱ ነው የሚለው ቅዱስ ያሬድ። የዛሬው ቃለ እግዚአብሔር የምትሞቱበት ቀን ትዝ ይበላችሁ። ሰው እንደው እሞታለሁ እኮ የሚል የለም በእውነት ማለት ነው። ሲያምርበት የሚጎሰቁል የሚመስለው የለም በመልኩ ነው። ሲሾሙት እሻራለሁ የሚል የለም። ሲያገኝ አጣለሁ የሚል የለም። አይጣ ላይ ድረስ እኮ ነው በእውነቱ ማለት ነው። እንደዚህ ያለ በዝንጋኤ ልቡና ተይዞ ጾም መጾም አይገባምና ቀድሱ፣ ለዩት። እንደገና ደግሞ አሁን ጾምማ አሁን ለውፍረት እየተጾመ ነው፣ ለቦርጭ። አሁን የከተማው ሰው ቦርጭ ለመቀነስ አሜሪካውን አብዛኛው ሰው በቀን አንድ ጊዜ ነው የሚበላ አሉ ነው ያላየው። በቀን አንድ ጊዜ ይበላል። ለምን? ቦርጭ ለመቀነስ። ይሄ እኛ የምንጾመው ቦርጭ ለመቀነስ አይደለም። እኛ በረከት እግዚአብሔር ለማግኘት ነው። ያም ጾም ነው ነው ልፋቱ። አሁን በቅርብ ጊዜ በተገኘ ጥናት በቀን አንድ ጊዜ መብላት ከካንሰርና ከብዙ በሽታ ሊያድን እንደሚችል እስከ በቀን አንድ ጊዜ መብላት 24 ሰዓት አንድ ጊዜ መብላት ወይም 48 ሰዓት 24 ሰዓት መጾም በብዙ በሽታዎች ከመጎዳት ይጠቅማል ተብሎ አብዛኛው ሰው አሁን በቀን አንድ ጊዜ የሚበላ እና ምንድን ነው ለዚያም ብሎ ሰው እኮ ይጾማል። ለውበቱ ብሎ መከራው ሴቱ ሁሉ ወንዱ እየጾመ ቦርጭ እንዳይኖረው እንዳይወፍር እጮኛዋ እንዳይጠላት ስትጾም የምትውል መከራዋን እያየች ማለት ነው። ታዲያ ደግሞ ውሃ መጠጣት አለ። ውሃ ይጠጣል። ለይ ከዚህ ለይ ነው ያለው ቅድስት ይእቲ። ይቺ ጾም የእኛ ጾም እንደዚህ አይደለም። እየጠጡ ጾም። አሁን ውጭ ሀገር ሄዳችሁ ምግብ ቤት ምግብ ስታዙ እኔ የጾም የማዘው vegetarian ነኝ እኔ ስትሉ ምን ይላል መሰላችሁ? ጥቂት ነው እንቁላል ያለው ትንሽ ግራም ይላል ማለት ነው። በብዛት ነው የሚለካው ማለት ጥቂት ጥቂት ነው፣ እንቁላል ትንሽ ነው ያለው። የትኛውም የጾም ተብሎ የሚያቀርቡት የውጭ ሀገር ምግብ ቤቶች ጋር ሲሄድ የጾም የሚባለው ምንድነው? በጣም ብዙ የሌለው ማለት ነው እንጂ ጥቂት መብላት። አሁን ብዙ ወንድሞቻችን ሁሉ ከዚያ አንዳንዱ ሰው እኔ ጾማለሁ እየበሉ መጾም አለ ተመስገን ነው። ይህን ማን ይጠላል? ማን ሲኮንናል? እንደዚያ ከሆነ ለይ፣ እንደዚህ ያለን ጾም ለይ። ይሄንን እንድንለየው ክርስቶስ የፈለገ እንኳን በምግብ ከሚመቸን በምስጢር እንኳን የከለከለን ያ እንዴት የነቢቱ እንዳመጣ ነግሬያቸዋለሁ። መኝታን ለመከልከል የእሷን ምስጢር አምጥቶ እግዚአብሔር እንዴት በሊቃውንቱ እንደተረጎመ ነው። አሳውን እንብላ፣ ያንን አሳ ይበላል አይበላል፣ አሳ ይበላል አይበላል፣ አሳ ይበላል አይበላል። በጾም የጾም አሳ እናቶቻችን እኛ የምናውቀው በገጠር የሚያዘጋጅ የሽምብራ አሳ፣ የጾም አሳ ሽምብራውን ያዘጋጃሉ ቀድሞ። ያ ሽምብራ በቃ ይሰራል። ያ የጾም አሳ ነው። ገደም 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 ይላል። ያ የጾም አሳ ማለት ሽምብራው። እንዲሁ የገጠር ሰው ማን አዲያ ግን አሁን ነካክተውታል እንዳለ እኮ ዝም ብሎ ብሉይ ሐዲስ እኮ ይገኛል። ቁጭ ብላችሁ ብታወጉት የገጠር ህዝብ ዝም ብሎ ሊቅ ነው። ዝም ብሎ እውነት እውነቴን ነው ማለት ደስ ነው የሚለኝ። ዘረኝነት የለው ምን የለው ምን አያውቅ ምን አያውቅ በቃ እንዳለ እግዚአብሔር የፈጠረው ንጹሕ ፍጡር ዝም ብሎ ሌላውን ማን ፈጥሮታል? ራሱን አበላሽቷል ማለት ነው። እና አሳ ይበላል አይበላም? አሁን የአሳ ስጋ ሌላ ነው ይላል ቅዱስ ጳውሎስ። ሲበሉ የአሳ ስጋ የአሳ ጎመን አላለም። የአሳ ምንድን ነው ያለው? ስጋ ከሆነ ስጋ ነው አይበላም ማለት ነው። ሰው አምሮቱን ለመወጣት ያላደረገው ነገር አሁን የጾም ወተት መጥቷል። ታውቃላችሁ? የጾም ወተት አለ ማለት የጾም ወተት አምሮቱን ለመወጣት እኮ ነው። እግዚኦ ሰው እግዚኦ ሰው ያችን እየጠጣ ረስቶ ለመቆየት ማለት ነው። እና እንግዲህ የቀረን ይሄ ነው ማለት ነው። ስለዚህ ይኸው ከዚህ ለዩ ፍርድ። እንደገና ደግሞ እየጾመ የማይመጸውት ሰው እሱ ምን ይሆናል? ቁጠባ ነው እንጂ ጾም አይደለም። እየጾሙ መጾም ማለት የቁርሱን ለድሃ ማለት ነው። መጾም ማለት እሱ ነው። ለድሃ ካልተሰጠ ለዚህ ነው ዝግቡ ሀቡ ወለቅሁ ዝግቡ መዝገበ ዘበሰማያት በሰማይ ያለ ሌቦች በማይሰርቁት ብል በማይበላው መዝገብ የሚጠራቀም መዝገብ አስቀምጡት። ብል የማይበላው መዝገብ ማን ነው? አንድ እግዚአብሔር ነው። ሁለት የድሃ ሆድ ነው። የድሃ ሆድ ብል አይበላውም። ብል አይበላውም ማለት ማለት ነው። አሁን ዝም ብለህ ልብሱን በሳጥን በወርቅ ሳጥን ብታስቀምጠው ክርስቶስ ሲመጣ አይገኝም። ከዚህ ከድሃ ሆድ ያዳፈንከው እንጀራ ግን ክርስቶስ ሲመጣ ፀሐይ ሆኖ ነው የሚገለጠው። ብል የማይበላው ሳጥን የተባለ የድሃ ሆድ ነው። ከዚያ አስቀምጠው ማለት ነው። ከዚያ ውስጥ አስቀምጠው ክርስቶስ ሲመጣ ወርቅ ሆኖ ታገኘዋለህ። ብል የማይበላው ሳጥን፣ ሌባ የማይወስደው ሳጥን ከድሃ ሆድ አስቀመጥከው ማለት ቁልፉን አያገኝም። ክርስቶስ ነው የሚቀበለው። ለድሃ የሰጡትን እንጀራ ክርስቶስ ነው በሞት የሚያፈርሰው። ያንን አካል መልሶ ክርስቶስ ሰርቶ ያስገኛል። ብፁዓን እሙንቱ ዘይሁቡ እምዘቦሙ እስመ እሙንቱ ይሌቅህዎ ለእግዚአብሔር። ሰሎሞን መጽሐፈ ምሳሌ ምዕራፍ 17 ላይ ሲናገር ካላቸው ለድሃ የሚሰጡ ሰዎች ንዑዳን ክቡራን ናቸው፣ እነሱ ለእግዚአብሔር ያበድሩታልና ይላል። ለእግዚአብሔር ያበድሩታል። ስለዚህ ለእግዚአብሔር ማበደር ስለሆነ ያለ ምጽዋት የሚጾም ጾም አይደለምና ለዩት። ይህ ቅዱስ ጾም ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በቆየት ባቲ ጾም ጥቅም አላት። ለምን? ጥቅም የሌለው ጾም ስላለ ማለት ነው። አለ የለም? ጥቅም የሌለው ጾም ቅድስት ጾም፣ አብይ ጾም ጥቅም የሌላት ጾም ነው። ለምን? ጥቅም ያላት ጾም ናት። ሶስተኛ ከአሕዛብ ጾም ስንለየው ብያችኋለሁ። ሃይማኖት ከሌላቸው ሰዎች ጾም ስንለየው። ሶስተኛ ከአይሁድ ጾም ስንለየው ነው። የአይሁድ ጾም አለ። የአሕዛብ ጾም እየገደሉ መጾም ነው። የስጋውያን ጾም ዓላማው ነፍሳዊ ያልሆነ ስጋዊ የሆነ ነው። የአይሁድ ጾም ደግሞ አለ። የአይሁድ ጾም ደግሞ ለምስጋና የሚጾም ነው። ለምስጋና የሚጾም ደግሞ ምንድን ነው? እነሱ ጸሎተኛ እንዲሏቸው ብለው ከመንገዱ ቆሞ መጸለይ አስፋልቱ ላይ ደግሞ ደስ ያለኝ እኔ እንደዚህ የሚያደርጉ ሰዎች ዛሬም አሉ። ኢየሩሳሌም የሄደ ሰው ያያቸዋል። መንገዱ አስፋልቱ ላይ ይጸልያል። እግዚአብሔር ያሳያቸው። አስፋልቱ ላይ ዋናው ይሄ ሰርክል የሚባለው መኪና መዞሪያው ላይ እዚያ ላይ ቆሞ ዛሬም ፈሪሳውያን ይጸልያሉ። ዛሬም እንግዲህ እኔ በ2010 ነው ያየኋቸው። አሁን ዛሬም ያደርጉታል። አደባባይ ይጸልያሉ። ጾመኛ ደግሞ መሆናቸውን ደግሞ ያሳውቃሉ። ጾመኛ መሆናቸው እንዲታወቅላቸው ይፈልጋሉ። ግንባራቸውን ያጠቁራሉ። ይሄ ደግሞ በጾም እንዲታወቅልህ አሁን ከጾም ከጀመርክ ስንት ዓመት ምንም አላውቀውም የሚል ሰው ማለት ነው። የተመሰገነ ይሁን። በጾም እንኳን ችግር የለብኝም፣ 3 ቀንም 4 ቀንም አከፍላለሁ የሚል ሰው ካለ ይሄ በቃ የአይሁድ ጾም ማለት ነው። ስትጾሙ እንደ ግብዞች አትሁኑ ያለው ይሄንን። ጾሙ ስሙ ምን ሆነ? ቅድስት በሉ። ቅድስት ማለት ልዩ ልዩ በሉ። ልዩ ስለሆነ ምን አለ? ከማን ለዩት አለ? ከአይሁድ ጾም ለዩት አለና እንደ ግብዞች አትሁኑ። የግብዞች ጾም ማለት የምጽድቅ ጾም ማለት ነው። የምጽድቅ ጾም በማይጾሙት መመጻደቅ። ሰውነታችን ከሳ ወቂያ አፉነ ይላል። አንደበታችንም በጾም መዓዛው ተለወጠ፣ ልብ በክፋት ከርፍቶ የለ ይላል መጽሐፈ መነኮሳት። ምን ዝም ብለህ ብትጾም ብትደክም ምን በቆየት አለ? የአይሁድ ጾም እኮ ነው። ድሃውን አድርገው የሚያስጨንቁት ነገር የጤና አዳም አስራት የሚቀበሉ ማለት ነው። የጤና አዳም የከሙን የቅመማ ቅመም ይቀበላሉ። እነዚህ አይሁድ ናቸው በእውነቱ ማለት ነው፣ ተመጻዳቂዎች። በማይጾሙ ደግሞ የሚመጻደቁት። አሁን ሰው ሲበላ ብታዩ እናንተ አትመጻደቁ? 5 ሰዓት የሚበላ ብታገኙ፣ 6 ሰዓት የሚበላ ብታገኙ፣ ይሄ በቃ ስማ ወልድ መንፈስ ቅዱስ እንደዚህ ያላረከኝ አምላክ ተመስገን። በአብይ ጾም በ4 ሰዓት ሰገድኩ እመቤቴ ይላል ሰው። አይ አንተ ሰውዬ፣ አንተ ስጋ በሚበላው ወንድም ትፈርዳለህ፣ አንተ የሰው ስጋ እየበላህ አይደል ይላል ቅዱስ ዮሐንስ አፈወርቅ። ጾሙንማ ገድፈው ግን እንዳታቋርጡ። የሰው ስጋ እየበላህ እየጾምክ አይደል? የበሬ ስጋ ያገድፈኛል ትላለህ፣ የሰው ስጋ ግን አያገድፍህም። ይህን ይላል። እንዲህ ያለ የምጽድቅ ጾም ማለት በጿሚነታችን መመካት፣ ቀጭን ሆነን እንደሆነ በቀጭንነታችን መመካት። እንደ ወፍራሙ ሰውዬ የመንግስተ ሰማያት በር የማያስገባው የሚመስለን ማለት ነው። አቤት አቤት ምድር ትችላለች፣ እቤት 24 ሰዓት እየቃመ የሚል ይኖራል። እግሩ በወፈረ እግሩ በቀጠነ አይደለም፣ ሰውነቱ ባደፈ ሰውነቱ በታጠበ አይደለም፣ ወይ ምንም መንግስተ ሰማያት ይሏችኋል። ልብ ውስጥ ያለች ሀገር ናት። የእግዚአብሔርን ሰው የሚያውቀው እግዚአብሔር ብቻ ነው። በአልባሰ ቀጠንት እየኖሩ ባህር ልብስ ተጎናጽፈው ሰውነታቸው በሰንሰለት የተሰነጠቀ ሰዎች እግዚአብሔር ከቤተ መንግስትም አሉት ሞልተውታል። እግዚአብሔር ሰው አይቸግረው እና ምጽድቅ የሌለው ጾም ጹሙ ለማለት አትመጻደቁ። ከቃሉ ጋር ናችሁ። እግዚአብሔር የተመሰገነ ይሁን። ይሄ መመጻደቁ እንትን ምንድን ነው? በመነኩሴም አለ፣ በእኛ ቤት ሞልቷል። ይሄ የመነኩሴ ደግሞ በጣም ትልቁ ችግሩ እንደዚህ ብዬ እንደዚህ ብዬ እንደዚህ ብዬ እንደዚህ ብዬ እኔ እኮ አልጾምም ሲል ይኸው ሲመጻደቅ ይላል። ኋላ ደግሞ እንደዚህ አታድርግ እንደዚህ አታድርግ እንደዚህ አታድርግ ሲል ደግሞ ይኸው የፈሪሳዊ ይላል። በጣም በምድር ላይ የተለየ ድንቅ ፍጡር ማለት መነኩሴ ነው። እኔንም ጨምሮ ማለት አይምሮ ርቅቅ ያለ ነው። ተመርምሮ አያልቅም በእውነት መነኩሴ ማለት ነው። ለምን መከራው ብዙ ስለሆነ ጭንቅላቱም ሰፊ ነው። ሲነቅፍ አይታወቅ፣ ሲያመሰግን አይታወቅ። በቃ ዝም ኃይለኛ ነው። ደስ አይልም? በጣም ነው ደስ የሚለው በእውነቱ ማለት ነው። እውነቴን ነው። እንዳንመረመር አድርጎ። ስለዚህ እግዚአብሔር ይህን ስላደረገ ምጽድቅን ተው፣ ፈሪሳዊነትም የምለውን ተው። በሰው ሰውን ማሳፈር ምን ማለት ነው? ምጽድቅ በሌላው እየፈረዱ የራስን ጽድቅ ማምጣት ነው አንድ። እንደገና ደግሞ ሌላው ደግሞ ሊጾም ሲል ኧረ ቀስ አድርገህ ያዘው እስቲ እናያለን ይሁን። እኛም የዛሬ 10 ዓመት 15 ዓመት እንዲያ ነበር ሲደክም የለን ደግሞ ሰውየውን ማሳፈር ምን ጨነቃችሁ? የማዳከም ሰይጣን አለለት አይደል?
ሰውን ማጠንከር ግን ምክሩን እውነት ነው በልክ ያዘው ይባላል። ምክሩ ግን ይሄ በነገር የመውጋት እንዳይሆን በነገር ሽንቁር ማድረግ ሰውን ማለት ነው። አዎ እኔም ጾሙን እርሰው ነው የሚጾሙት፣ እኛማ እንደው ዝም ብለን ብሎ በውስጥ ነው ወይ ታምር እኮ ነው በእውነት ማለት። ስለዚህ ልብ በልብ ማለት ነው። ዝም ብሎ እንደዚህ ያለ ነገር ይሄንን ነገር ተው፣ ለዩ። ቅድስት በሉት ጾም። ጾም ከዚህ ሁሉ የተለየ ነው። ከመፍረድ፣ ከመመጻደቅ፣ ከእንደዚህ ያለው ሁሉ የበላ ይጸድቅ የጾመ ይጸድቅ እግዚአብሔር ያውቃል። በልቶ ምንድን ነው በሽታ ኑሮበት ዓመት እስከ ዓመት እየበላ ዓመት እስከ ዓመት እልፍ የሚሰግድ ይኖር እንደሆነ እኛ ምን እናውቃለን? እኛ ምን እናውቃለን? የሚያውቀው መድኃኔዓለም ብቻ ነው። የሚምረውን እሱ ያውቃል። በቀኙ የሚያቆመውን እሱ ያውቃል። እንኳን እኛ ዮሐንስ ወንጌላዊ እንኳን በራእይ ሲጽፍ በመልእክቱ ሲጽፍ ወንድሞቼ መጨረሻችን ገና አልታወቀም ነው ያለው። ሐዋርያው እንዲያ ካለ እኛ ምን ልንል ነው? በእውነቱ ማለት ነው። ሐዋርያት እንኳን መጨረሻችን አልታወቀም ነው ያሉት። እና ከዚህ ከምጽድቅ የተለየ ጾም፣ ከቁጠባ የተለየ ጾም፣ ከስጋ ቅነሳ የተለየ ጾም፣ የመብል አድማ እኮ አይደለም፣ የምግብ ሰላማዊ ሰልፍ እኮ አይደለም። ጾም የክርስቲያኖች ጾም የትርፍ ዓላማ ያለው ጾም ነው። ቅዱስ ዮሐንስ አፈወርቅ ስለዚህ ጉዳይ ሲናገር ጾሙን ስትጨርስ ከዚህ ጾም መጨረሻ ይሄን አገኛለሁ ብለህ ካላሰብክ እየጾምክ አይደለም ይላል። ምን አገኛለሁ አሁን በዘንድሮ አብይ ጾም ምን አገኛለሁ ብላችኋል እናንተ አሁን ምንድን ነው ዓላማችሁ? አሁን የዘንድሮ አብይ ጾም ሲያልቅ ይሄን አገኛለሁ ብላችሁ ማቀድ አለበት። ሁልጊዜ ጾም ሲገባ ከዚህ ጾም መጨረሻ ይሄን አገኛለሁ ማለት አለባችሁ። ለምሳሌ ከሙሴ ጾም መጀመሪያ መጨረሻ ታቦት በሉ። ከዕዝራ ጾም መጨረሻ መጽሐፍ በሉ እንጂ መጽሐፍ። ከክርስቶስ ጾም መጨረሻ ጾም ትንሣኤ አለ። በጣም ጥሩ እንጀራ በርክቷል። ከነነዌ ጾም መጨረሻ አቤት ምን ምሕረት ተገኝቷል ማለት ነው። ምሕረት ተገኝቷል። ከፍልሰታ ጾም መጨረሻስ? ከነቢያት ጾም መጨረሻ ምን አለ? አይ መጨረሻው ጥቅም የሌለው ጾም መጾም ነውር ነው። እኛም ዛሬ ስንጾም እንደዚያ ነው ማሰብ ያለብን። በዘንድሮ አብይ ጾም ይሄን አተርፋለሁ ብሎ አቅዶ ለዚያ መዘጋጀት ይገባል ማለት ነው። ወይ ይችን የቱን ጠባይን አርማለሁ ወይ ይችን ጎደሎዬን እሞላለሁ ማለት ይገባል። እንደዚህ አድርገን የጾም ነው እንደሆነ ቅድስት ጾም ዓላማ ከሌለው ጾም የተለየ ጾም ማለት ነው። ዓላማ ከሌለው ጾም የተለየ ጾም፣ ዓላማ ያለው ጾም። እንተ ባቲ በቁኤት፣ በቁኤት ባቲ ጥቅም አላት አለ። አንደኛ በምድር ይሄን ትሰጣለች፣ ጠንካራም ያደርጋል፣ ሰውነትም ይጸናል። ከሚበላና የማይበላ ማን ነው ጽኑ? ከሚጾምና የማይጾም? አቤት ከአሳና ከግመል ማን ነው ጽኑ? አሳን ተዋት። አሳና ሸረሪት ፀሐይ የሚችል ማን ይሆናል? ሸረሪት። ዝንብ በአቅሟ እኮ ትበልጠዋለች አሳ እዚያ ተገልብጦ ማለት ነው። ለምን ውሃ ሲጠጣ ነው የሚውል ማለት ነው። ጾመኛ አሁን በምድር ላይ በጾም የሚታወቀው ማን ነው? ንስር በጣም ጾመኛ ነው፣ ጠንካራ ነው። እንግዲህ እንዲያውም እኮ ንስር የሚጫወት ይባላል። የንስር ጨዋታው ራሱ እኮ ያስቃል። ደመናው ወደ ታች ሲወርድ አላስወርድም እያለ ነው አሉ የሚዝናና። ደመናው ወደ ታች ሲመጣ እሱ ደግሞ ያን እየገፋ ይጫወታል ማለት ነው። የንስር ጨዋታ ማለት ነው። ደመናው ወደ ተጠግቶ ማለት ነው። ይሄን ጥንካሬ የሰጠው ለንስር ማን ነው? ጾም ነው። ለእባብ ጾም ነው የሚታደስ። ዘይሄድሳ ከመ ንስር ለውርዙትከ ገባሬ ሣህል እግዚአብሔር። የሚያድስ እግዚአብሔር ነው። ጾም ነው የሚያድሰው። ሰውነትን ያድሳል፣ ብርቱ ያደርጋል፣ እውቀት ይገልጣል። ይሄ ነው በእውነቱ። መቅሰፍትን ያርቃል፣ ጤና ይሰጣል። እንግዲህ አንድ እቅድ የሆነ ችግር የቸገራችሁ ነገር ከዘንድሮ አብይ ጾም መጨረሻ ይሄንን አስተካክል ብላችሁ ጀምሩ። እርግጠኛ ነኝ አብይ ጾም መጨረሻ ታገኛላችሁ። በእምነት ነው እንደዚህ ያልኩት እኔ። ያድርግልን መድኃኔዓለም። ስለዚህ ምን ይባላል ይሄ? አቤት በሉ ንገሩኝ እንጂ። አቤት ልዩ ጾም ጾመን እግዚአብሔር ልዩ ጸጋ እንዲሰጠን ቅዱስ ፈቃዱ ይሁንልን። በቃ እነዚያ ሁለቱን ሳምንት እንማማራቸዋለን። ይበቃል። ወስብሐት ለእግዚአብሔር። ይቆያል።